ቤት ትምህርት ቤት ሆነ ምግብ ስትሰጣ
ይቀጥላል።
ይቀጥላል። ይቀጥላል። ኤፓ
ቻው።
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 እሑድን በኢቢኤስ።
ሰዎች እንዲህ ከላይ ስናያቸው በሳቃቸው በጨዋታቸው ብዙም መጥፎ ነገር ያጋጥማቸው አይመስሉም። እናም በምናያቸው ብቻ እያሰብን ብዙ ነገራቸውን በውስጣቸው ይዘው እኛን ለማዝናናት ይቀርባሉ ማለት ነው። በተለይም የፕሮግራም አዘጋጅ ሲሆኑ እንደዚሁ ስናያቸው ምንም ነገር ያልደረሰባቸው ይመስላሉ። አስፋው መሸሻ እንግዲህ አስፋው መሸሻ እንደሚታወቀው በመድረክ መሪነቱ በሬዲዮና በቴሌቪዥን በተለያዩ ቦታዎች ላይ እንዲሁም ከጓደኞቹ ጋር አስፋው ካለ ሳቅ አለ ብለው ያወሩለታል። እናም ይህ ታላቅ ሰው የደረሰበትን የሚስቱንና የአባቱን ሐዘን በአንድ ቀን መረዳቱ በጣም ዓለምን ጉድ ያሰኘ ሐዘን ሆኖበታል ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ስለ ሐዘኑና እንዲሁም ስለ አስፋው ያልተሰሙ ነገሮችን ለናንተ ይዤላችሁ መጥቻለሁ። ከኔ ጋር ትሆኑ ዘንድ የአክብሮት ግብዣዬ ነው። መልካም ቆይታ። ለዛሬ ስለ አስፋው መሸሻ ወደ አምስት የሚጠጉ ሰው ያልሰማቸው ወሬዎች ለእናንተ ይዤላችሁ መጥቻለሁ። እንግዲህ ከመጀመሪያው ወይስ ከአምስተኛው እንጀምር? አብራችሁኝ ሁኑ። አስፋው ከሌለ ጨዋታ አይደምቅም፣ ወይ ደግሞ ወሬው ጨዋታው ምናምን ነገር አይደምቅም እና ሳቅ በሳቅ ነው የሚያደርገው አስፋው ካለ ማለት ነው። ስለዚህ አንዴ ቃለ መጠይቁ ላይ ተጠይቆ አስፋው አንተ በጣም አስቂኝ ነህ፣ ነገሮችን በማገናኘት በጣም ነው ዘና ፈታ የምታደርገን፣ ለምንድን ነው ወደ ኮሜዲው ያልገባኸው የሚል ጥያቄ ተነስቶለት አይ እኔ ኮሜዲው ላይ ብገባ ወይ ደግሞ ሆን ብዬ ስራዬ ቢይዘው ላላስቅ እችላለሁ፣ ግን እንደዚሁ ስለሚመጣልኝ እንጂ ወደ ስራ ወይ ደግሞ የሆነ አስቃለሁ ብዬ ሳስብ የማሳቅ ባህሪ የለኝም ብሏል። በመዲናችን አዲስ አበባ የተወለደው አስፋው መሸሻ ያው የህይወት ውጣ ውረድ ሆኖ ያደገው ደግሞ ታንዛኒያ ነው። ታንዛኒያ የተወሰነ እድገቱን እዛ ካደረገ በኋላ ወደ ኬንያ ሄደዋል። አባቱ የዩኤን ሰራተኛ ስለነበረ ከቦታ ወደ ቦታ የመዘዋወር እጣ ፈንታ ገጥሞታል ማለት ነው። ከታንዛኒያ መልስ ወደ ኢትዮጵያ ነበር ያመሩት። ነገር ግን ከዛ ቆይታ በኋላ ኬንያ ሄዱ። ከኬንያ ቆይታ በኋላ ብዙም አገር ውስጥ የመቆየት እጣ ፈንታ አልነበረውም እና ወደ አሜሪካ ይሄዳል ማለት ነው። አስፋው መሸሻ ስለ አባቱ አውርቶ አይጠግብም። ከአባቱ ጋር በመሆን መላው አፍሪካ ጎብኝቷል ማለት ይቀላል። ይህም ነገር እኔ ስለ ኢትዮጵያ ብቻ ስለ ዓለም ስለ ኢትዮጵያ ብቻ ሳይሆን ስለ ዓለም እንዳስብ ወይ ደግሞ ስለ ብዙ ስለተለያዩ ነገሮች እንዳስብ አድርጎኛል። ከተለያዩ ነገሮች ወይ ደግሞ ከተለያዩ ሰዎች ጋር እንድግባባ አድርጎኛል ይላል። እሁድን በኢቢኤስ ከመጀመሩ በፊት የብዙሃን ጥያቄ ወይ ደግሞ አሜሪካ ምን ትመስላለች የሚለውን በተለይ በአገር ቤት ሆነን አሜሪካን ስንስላት ከነበርናት አይነት ተቃራኒ የሆኑ ነገሮችን ለኛ እያስተላለፈ እያስተዋወቀን ቆይቷል። እንዲሁም ከተራ ሰራተኛ እስከ ከጎዳና ተዳዳሪ እስከ ፕሮፌሰር ድረስ ጥያቄዎችን እየጠየቀ ስለ አሜሪካ ገጽ ያለውን ነገር ለኛ ሲያቀብለን ቆይቷል። ታዲያ ከአስፋው አኗኗር የተነሳ ምንድን ነው የሚባሉለት አምስት ነገሮች? ከእነዚህ አምስት ነገሮች እንግዲህ መጀመሪያ ላይ አንዱን ብያችኋለሁ፣ የስም አወጣጥ ነው። የስም አወጣጥ እንግዲህ የመጣ ነው፣ ከቤተሰቦቻችን የወረስነው ነው ብሏል እና አስፋው መሸሻ አስፋው መሸሻ እያለ ነው የሚሄደው። የት እንደሚሸሽ አይታወቅም። ሌላው እንግዲህ አሁን ልጁን ያው መሸሻ ነበረ መባል የነበረበት፣ ያው ከልጁ ልጁ ያው የመቃወም ወይ ደግሞ ዘመናዊ ስም አይደለም በማለቱ ወደ ሌላ ስም እንዲቀየር ተደርጓል። እና ያው ልጁን ያው ዘመናዊ ስም ስላልሆነ ጃፒ በሚል የቤት ስም እንዲሰጠው ተደርጓል። ያው ልጁ በጃፒ ሊቀጥል ይችላል ወይ ደግሞ በመሸሻ ሊሆን ይችላል ማለት ነው። ሁለተኛ ከ19 ዓመት በፊት ከኢትዮጵያ ወጥቶ 19 ጊዜ የታሰረውን የጎዳና ተዳዳሪ ከቤተሰቡ ጋር ያገናኘበት ፕሮግራም ነው። በጣም የሚያሳዝነው ማለት ነው። እንግዲህ ይህን ሰው ከጎዳና በቃ ራሱን ስቶ በቤተሰቡ ምክንያት ራሱን ስቶ ነበርና ያን የጎዳና ሰው አገር ቤት ሰው እንዳለው አሳውቆት ከአገር ቤት ጋር እንዲገናኝ ያደረገ ሰው ነው። እንግዲህ ይህ የጎዳና ተዳዳሪ ዮናስ ይባላል። ዮናስ ከሀገሩ ሲወጣ የ15 ዓመት ልጅ ነበረ። ያው እንግዲህ እዛ አሜሪካ ባለ ጊዜ ቤተሰቦችን ያግዝ ነበረ እና ምን ዋጋ አለው፣ ዮናስ ከተወሰነ ጊዜ በኋላ የአባቱን ማለፍ ሲሰማ ነገር ሁሉ ተበተነበት፣ ማለት ከሚያስበው በላይ ሆነበት። አስተሳሰቡን ሁሉ ቀየረ፣ ጎዳና ወጣ ማለት ነው። ከዛ በኋላ ነበረ ብዙ እስሮችን ያሳለፈው እና በዚህ መሃል ነው አስፋው መሸሻ አግኝቶት ቤተሰቦቹ ከወንድሙ ጋር አገናኝቶታል እና ይህ ታላቅ ስራው ነው። ሁለተኛው እንግዲህ አስፋው መሸሻ ያው መታወስ ያለበት ነገር ለስራው ያለው ፍቅር ማለት ነው። ለስራው የሚሰጠው ክብር ነው። ማናችንም ብንሆን ከቤተሰቦቻችን ተለይተን ለስራ ብለን ወይ ደግሞ ለሆነ ማለት የሆነ ነገር እናገኛለን ብለን አስበን ከቤተሰቦቻችን ተለይተን ረጅም ጊዜ የመቆየት ባህል ላይኖረን ይችላል። አስፋው መሸሻ ግን ከዚህ ከኛ ባህል በመውጣት ነበረ አሜሪካ ኑሮ በአሜሪካን ሲሰራ ማለት ነው። አሜሪካ ውስጥ ለብቻው ከቤተሰቦቹ ርቆ ነበረ። እንግዲህ ልጅን ጥሎ ወደ ስራ ብሎ መሄድ በጣም ከባድ ነው። ነገር ግን ልጁ ለስራ በሄደበት ጊዜ የ14 ዓመት ልጅ ነበረ። ከዛ በኋላ ሲመጣ ያው ከ5 ዓመት በኋላ ነው ያገኘው። በጣም ተለውጦ ነው ያገኘው እና ይሄን መስዋዕት ከፍሎ ቤተሰቤን ቀይራለሁ በማለት ነው ጥንካሬውን ያሳየን ለኛ። ያው እንግዲህ ከኢቢኤስ ጋር የታሰበው ፕሮግራም ማለት ነው፣ እቅዶችን ማለት በኢቢኤስ ላይ ትልቅ ትርጉም ያለው ሰው ነው አስፋው መሸሻ ማለት። በኢቢኤስ ላይ የቀየራቸው የፕሮግራም አቅጣጫዎች በጣም ደስ የሚሉ ነው፣ በጣም ሳቢ ናቸው። እንግዲህ በውጭ ሀገር የሚተላለፉ ፊልሞችን ማለት የቴሌቪዥን አቀራረቦችን ይዞ ወደ አገር ቤት ለማምጣት ብዙ ጥረቶችን አድርጓል። ከነዚህም ውስጥ በውጭ ሀገር የሚተላለፉ Saturday Night Live እና የ The Morning Show እና የተለያዩ ሀሳቦችን በመያዝ ነው ወደ አገር ቤት መጥቶ እሁድን በኢቢኤስ ማቅረብ የጀመረው። እና እሁድን በኢቢኤስ ያው የመጀመሪያ ጊዜ ከፍሪያት ጋር ነበረ ሲያቀርብ የነበረው እና ፍሪያት ያው በነበረው የስራ መጣበብ ምክንያት እዛ እሁድን በኢቢኤስ ላይ መቆየት ስላልቻለች ወደ ሌላ ቦታ በምትሄድበት ጊዜ ያው ፕሮግራሙ ይበላሻል ወይ ደግሞ ጥሩ ያልሆነ ነገር ይፈጠራል ምናምን ተብሎ ታስቦ ነበር። ነገር ግን ከፍሪያት የበለጠ ከራኬብ ጋር በጣም ተናበው ምርጥ የሆነ ፕሮግራሞችን አቅርበዋል ማለት ነው። ውድ የአሞራው ቤተሰቦች፣ የመጨረሻው አምስተኛው እንግዲህ በአስፋው መሸሻ በአሜሪካ በቆየበት ጊዜ ያው ብሮችን ቆጥቦ አስተካክሎ ምን ብሎ ያው እንግዲህ በሰጠው መረጃ መሰረት ያው አስፋው መሸሻ አሜሪካ ሳለ ስራ ይሄዳል፣ ከስራ ቤት ነው፣ ከቤት ወደ ስራ ነበርና ከዛ ቆጥቦ ባመጣው ብር ሰሜን ሆቴል አካባቢ በባለ 5 ፎቅ ህንፃ አለው ማለት ነው። ውድ የአሞራው ቤተሰቦች፣ ስለ አስፋው መሸሻ የተወሰኑ ነገሮችን ለእናንተ ይዤላችሁ መጥቼ አቀበልኳችሁ። እንግዲህ ከወደዳችሁት like አድርጉት፣ የጫረው ምልክት ማለት ነው። Like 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 ታድርጉታላችሁ። አይ አስፋው መሸሻ እንዴት እንደዚህ ትገልጸዋለህ ምናምን ብላችሁ ደግሞ የሆነ ካስጠላችሁ ወይ ደግሞ ከደበራችሁ ማለት ነው Comment ላይ ጻፍ ጻፍ ታደርጉልኛላችሁ። ያላስተካከልኩት ወይ ደግሞ ያበላሸሁት ነገር ካለ አስተካክዬ እመጣለሁ ማለት ነው። ደህና ሁኑልኝ። መልካም ጊዜ ለእናንተ።